የኢትዮጵያ መከላከያ ሰራዊት ሁልጊዜም እናት አገሩን የመጠበቅ ታሪካዊ ግዴታ አለበት። የ70 ዓመታት ዕድሜ ያስቆጠረው ዘመናዊው የኢትዮጵያ መከላከያ ሰራዊታችን የኢትዮጵያን የግዛት አንድነት በማስከበር ረገድ ከፍተኛ የተጋድሎ አኩሪ ታሪክ ማስመዝገቡ እውነት ነው። ይሁንና የአገር መከታ የነበረውን ይህን መከላከያ ሰራዊት በአሳዛኝ ሁኔታ ህወሓት የተባለው ጎሰኛ የወንበዴዎች ቡድን ከጸረ ኢትዮጵያ ኃይሎች ጋር ተመሳጥሮ በመበተን፣ በማሰርና በማሰደድ በሱና በቤተሰቦቹ ላይ ታሪክ ይቅር የማይለው ከፍተኛ በደል ፈጽሞበታል። ስልጣን በያዘ ማግስት ያደራጃቸው ከሱ ጎሳ ውጪ በሆኑት ቁጥራቸው ቀላል የማይባል የሰራዊቱ አባላት ላይም ይኸው አምባገነን ስርዓት ያደረሰባቸውን የአስተዳደር በደል በመሸሽ ሀገራቸውን ለቀው ለስደት ሕይወት የተዳረጉና ወደማይታወቁ ወታደራዊ የማሰቃያ እስር ቤቶች ተጥለው ደብዛቸው የጠፋ መኖራቸው የአደባባይ ሚስጥር ነው። እንደሚታወቀው በወቅቱ የህወሓት ጎሰኛ ቡድን ባለጊዜዎች በማዕረግ ላይ ማዕረግ፣ በሀብት ላይ ሀብትና ንብረት አከማችተው ህዝቡን ብቻ ሳይሆን በስራቸው ያለውንም ሰራዊት መናቃቸውና ሰራዊቱም ሁኔታውን ለረጅም ዓመታት በትዝብትና በትዕግስት በመጠበቅ በመጣው ለውጥ እርካታውን በወታደራዊ ጨዋነት አሳይቷል። የቀድሞ የኢትዮጵያ መከላከያ ሰራዊት አባላትና ቤተሰቦች ላይ የደረሰው ግፍና በደል በዚህ በአጭር ጊዜ መግለጽ ያስቸግራል። ይሁንና ያ ሰራዊት የሞተው፣ አካሉን ያጎደለው ለአንዲት ሉዓላዊት አገር አንድነትና ለኢትዮጵያዊነት ክብር ሲል ብቻ እንጂ ሌላ ዓላማ አልነበረውም። ህወሓቶች እንደሚሉት ወይም ራሳቸው በተግባር እንዳሳዩት አገር ለመገንጠልና ለማስገንጠል ወይም የአንድ ጎሳ የበላይነት ለማንገስ ወይም ኢትዮጵያዊ ወገኑን በጭካኔ ለመጨፍጨፍና ለመዝረፍ የተሰማራ ሰራዊት አልነበረም። ለ27 የህወሓት የጨለማ አገዛዝ ዘመን ከፍተኛ ግፍና መከራ የተፈራረቀበት ያ ሰራዊት ከለውጡ ወዲህ ባገኘው አንጻራዊ ሰላም በህወሓት የተፈበረከውን የውሸት የታሪክ ድሪቶ አራግፎ በመጣል ዛሬ አንገቱን ቀና አድርጎ ራሱን ዳግም ለውድ እናት አገሩ የሚያሰልፍበት ደረጃ ላይ ይገኛል። በክቡር ጠቅላይ ሚኒስትርና የጦር ኃይሎች ዋና አዛዥ ዶክተር አብይ አህመድ እየተመራ ያለውና ዛሬ በግዳጅ ላይ የሚገኘው የመከላከያ ሰራዊት የህወሓት ጎጠኛ የጦር አዛዦችና ካድሬዎችን ባለመቀበል ሰራዊቱን ህዝባዊ ለማድረግ ከፍተኛ የተሃድሶ ጥረት እያደረገ መሆኑን አስተውለናል። ይህ አካሄድ እጹብ ተግባር መሆኑን እየገለጽን የቀድሞና የአሁኑ የሚለው የህወሓት የማለያ ቅጥያ ስም ተወግዶ ሀገራችንና ህዝባችንን ከተጋረጠበት የጎሳና የመለያየት አባዜ አውጥተን በመረዳዳትና በመደጋገፍ ሀገር የመጠበቅ ኃላፊነቱን መጋራት ወቅቱ የሚጠይቀው እውነታ በመሆኑ የቀድሞውም በኢትዮጵያዊነት መርህ ለመደመር ቃል መግባቱን እንድናስደምጥ አደራ ተብለናል። የሰራዊቱ ድምፅ ሬዲዮ አገልግሎት ስርጭትም የዚያ የዚህ ሰራዊት ሳይል በአሁኑ ወቅት በግዳጅ ላይ ያለው መከላከያ ሰራዊታችንም የድጋፍ ድምፅ ሆኖ እንደሚቀጥል እየገለጽን በአሁኑ ወቅት ከግዳጅ ውጪ የምንገኝ የሰራዊቱ አባላትን በመተባበርና በወንድማማችነት ከዘረኝነትና ከርካሽ ተወዳጅነት በጸዳ መልኩ ሀገራችንና ሕዝባችንን የመጠበቅ የዜግነት ግዴታ እንዳለብን በሚገባ እንረዳለን። ትናንት በመፈንቅለ መንግስት ስም ከሻዕቢያና ከህወሓት የወንበዴ መሪዎች ጋር በመዶለት ሰራዊቱ መሳሪያውን ወደ ተሳሳተ አቅጣጫ እንዲያዞር ሲያናፉ የነበሩና ሀገሪቱን ለብሔራዊ ውርደትና ውድቀት ሰራዊቱና ቤተሰቦቹን ለዚህ የጉስቁልና ሕይወት የዳረጉ አንዳንድ መሰሪ አገር አፍራሽ ግለሰቦችና ቡድኖች ዛሬም ለተጨማሪ እኩይ ሴራቸው ሰራዊቱ ጉያ ማነፍነፍ የከጀሉ መኖራቸውን ተገንዝባችሁ ከዚህ የመረብ ጥልፈት ሰራዊቱ ራሱን እንዲጠብቅ ማሳሰብ እንወዳለን። ትናንት በሸበጥ ጫማ መጥተው ዛሬ የግዙፍ ተደራራቢ ህንፃዎችና የሰፋፊ የእርሻና የኢንዱስትሪ ባለቤት መሆናቸው ሳያንስ ከድሃው ሕዝብ አፍ መንጭቀው የሀገሪቷን ጥሪት አሟጠው ወደ ውጭ አገራት በማሸሽ በውንብድናና በተራ ሌብነት ተግባር ላይ የተዘፈቁ የህወሓት ጄኔራሎችና አመራሮቻቸው እንኳን ነፃ እናወጣሃለን ያሉትን ሕዝብ ቀርቶ ራሳቸውን ከደደቢት የዘረኝነት ምሽጋቸው ነፃ ያወጣቸውንና ለዙፋን ያበቃቸውን ምስኪን የገበሬ ሰራዊት የካዱ ጨካኞችና ዘረኛ ወንበዴዎች መሆናቸው ታይቷል። ዛሬም እንኳ ሸሽተው ከመሸጉበት ስፍራ ሆነው የዘረኝነትን ንግስና ለክፍልና ለብተና የዘረፉትን ብር ለሆድ አደር የጎሳ ተጠሪ ተላላኪዎቻቸው በመርጨት የሚያደርጉትን የአልሞት ባይ ተጋዳይነት ለማምከን የአካልና የአእምሮ ዝግጅት እንዲያደርግ ሰራዊቱና ህዝቡን ከወዲሁ ማስገንዘብ እንወዳለን። በክቡር የጦር ኃይሎች ጠቅላይ ዋና አዛዥና ጠቅላይ ሚኒስትር የአንድነትና የኢትዮጵያዊነት አመራር ስርም በመሆን ጦሩ ከዘር ፖለቲካ ወገንተኝነት የጸዳ ህዝባዊ ኃላፊነትና የሀገር መከታነት አርማ ጨብጦ ለሀገርና ለህዝብ ጥበቃ የገባውን ክቡር ቃል ኪዳን እንዲያድስ በቅድስት ሀገራችን በኢትዮጵያ ስም እናሳስባለን። እናት ሀገራችን ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ በነጻነት ለዘላለም ትኑር። የሰራዊቱ ድምፅ ሬዲዮ፣ ዋሽንግተን ዲሲ።